ምዕራፍ 3፣ ልዩ አይደለህም። አንድ ስለማውቀው ሰው ልንገርህ፣ ጂሚ ነው የምንለው። ጂሚ ጓደኛችን ብዙ ገራሚ ባህሪያት ያሉት በራሱ ዓለም ያለ ሰው ነው። በቃ ሁሌም የሚያወርጠው ቢዝነስ እንዳለው ይነግርሃል። አንድ የጤና መተግበሪያ app እንዳለውና ወደ ገቢ ለማስገባት እንዲችል ባለሀብቶች እያነጋገርኩ ነው ይልሃል ሲፈልግ። ሌላ ጊዜ ደግሞ የአንድ እርዳታ ማሰባሰቢያ ሁነት የክብር እንግዳ ተናጋሪ ስለመሆኑ ያወጋል። ፓምፕ ማሽን ለመስራት ሐሳብ ባለቤት ስለሆኑ ነግሮህ ቢሊዮኖች ለማግኘት የሚያስችለው ምጡቅ ፈጠራ ነውም ይልሃል። ጂሚን ይህ ብለህ ከሰማኸው እነዚህን ጉራዎች ደግሞ የታዋቂና ትላልቅ ሰዎችን ስም አብሮ እየጠራልህ በሐሰትና በቱማታ አጅቦ ያጠናክርልሃል።
በቃ አንተ ምንም በለው ምንም ለጂሚ ጉዳዩ አይደለም። እሱ ሁልጊዜ በቀና ሐሳቦች የተሞላ፣ በህልሞች የሚገፋ፣ በማይታመኑ ነገሮች ወሬ የሚያሰላ በዋልፈሰስ አይነት ሰው ነው። የሚገርመው ጂሚ ምንም ቢል የሚጨበጥ ነገር ሰርቶ የማያውቅ ማቶ ቢጤና ተጎልቶ የሚውል ስራ ፈት ባተሌ ነው። ቢሆንም ግን በጮማ ምላሱ በዛ ላይ ማንነቱ ተጠቅሞ ከዚያም ሲያልፍ የፈረደባቸውን ቤተሰቡን በማስጨነቅና በፈረደበት የወደፊት የቴክኖሎጂ ፈጠራ ስራው ሰዎችን በማማለል በሚያገኘው ገንዘብ ውድ ውድ ሬስቶራንቶች እና ባሮች ቤቶች ማድረግ አልተሳነውም። የባለሥልጣናትንና ታዋቂ ሰዎችን በመደለል ጠብ በማይልና ገቢራዊ ሆኖ በማያውቅ የንግድና የፈጠራ ሐሳቡ ራሱን ለማኖር ይንተፋተፋል ለይስሙላ ኑሮው።
ይህን ሲያደርግና የፍቅር ጓደኞቹን በሐሰትና በሬ ወለደ ወሬው በማማለል ለእነሱ እጅ ሲኖር የሌሎችን የፈጠራ ሐሳብ ሰርቆ በመሸጥ እያጭበረበረና በአጉል ጉራው እየፎገረ በሚያገኘው ብድር ሕዝባዊ ዝግጅቶች ንግግር አድርጌ ተከፈለኝ በሚለው ገንዘብ በየትኛው ችሎታውና ማንነቱ ኑሮውን ለዓመታት ገፍቷል። ጂሚ ግን ይህ ለሱ ትክክለኛ የኑሮ መላ ነው። የሌላውን አለኝ ሳያውቅ አዋቂ ነኝ እያለ የሚኖረው የራስ ሽንገላ እና ከንቱ የራስ መተማመን ብዥታ ተስማምቶታል። ይህን ለሚነግረውም መልሱ ይህን የሚለኝ ፋራና ምቀኛ ጠላት ነው ብሎ ይመልሳል። ስለ ራሱ ባለው አመለካከት በመታበይ ታውሯል። በሱ መናነድ መቼስ ከንቱ ነው። ምክንያቱም ለሱ በከንቱ የራስ መተማመን የብዥታ አመለካከት ጣማይማና በሐሰት ምላስና በማጭበርበር ዓለም መኖሩን ማስረዳት አላዋቂነትና የሱን ባለታላቅ አሳቢነት አለመረዳት ነው። ለሱ ምስኪን ጂሚ በሌላው የሚኮፈስ የራሱ አማኝ። ከዚህ ጋር በተያያዘ በ1960ዎቹ አንድ የስነልቦና እሳቤ በስፋት ተንሰራፍቶ ለዓመታት ቆይቷል። ይኸውም ከፍተኛ በራስ መተማመን ስሜት ስለ ራስ አዎንታዊውን ሐሳብ መገንባትና የመልካም ስሜት ማዳበርና በሰውት መልኩ የተገበረ እሳቤ ነው። በወቅቱ ተገኘ በተባለው የጥናት ግኝት ራሳቸው ከፍ አድርገው የሚመለከቱ እና ከፍተኛ በራስ መተማመን ማዳበር ማኅበራዊ ፋይዳው ተጨባጭ በማድረግ አነስተኛ የወንጀል መጠን እንዲኖር፣ የተሻለ የትምህርት ውጤት እንዲገኝ፣ የሥራ ዕድሉ እንዲስፋፋ፣ በጀትም በታለመለት ግብ በአግባቡ እንዲውል አይነተኛ መላ ስለመሆኑ ከስምምነት ተደርሶበት ሲብላላ ቆየ። በምን መልኩ ገቢራዊ እንደሚሆን ከዛም ከ1970 ጀምሮ መተግበር ጀምሮ ይህ እሳቤ ለወላጆች፣ ሐኪሞች፣ መምህራን እንዲሰርጽና እንዲተገበሩት ተደረገ። በተቋም መልኩም የራስ መተማመን ስነልቦናው በትምህርት ፖሊሲ ተካቶ ይሰራበት ጀመር። አተገባበሩ ደግሞ አስገራሚና ፈር የሳተ ይመስላል። በትምህርት ቤት አነስተኛ ውጤት ለሚያስመዘግቡ ልጆች ሆን ተብሎ ውጤት ይጨመርላቸዋል። በራስ መተማመን ስሜታቸውን በማጎልበት በሚል በሽልማት ይንበሸበሻሉ። ሐሰተኛ ዋንጫም ያለ ውጤታቸው ያገኛሉ። የሚሰጣቸውም የቤት ሥራ ቀሊል በመሆን ልዩ ስለመሆናቸው ምክንያታቸውን ጽፈው እንዲመጡ፣ ከራሳቸው የሚወዷቸውንና ልዩ የሚሉትን የብልጫ ባህሪያትን በመዘርዘር ጽፈው እንዲመጡ ይደረጋል። በሃይማኖት መምህርነትና በሚኒስትሮች ጭምር በአምላክ ዓይን ገዝፈውና ልዩ ሆነው የሚታዩ ምጡቃን እንዲሆኑ ጭምር ይነገራቸዋል። ከአማካይ አሊያም መደበኛ የሰው ፍጡር ትልቃላችሁ እየተባሉ አደጉ። በየስፍራው በሚዘጋጁ ሴሚናሮችና ልዩ ልዩ የቢዝነስና ሌሎች ዝግጅቶችም ይህ እሳቤ ተተገበረ። በመፈክር በሚመስል መልኩም እያንዳንዳችን ለስኬት የተፈጠርንና የበለጥን ልዑላን ነን በሚል በነፍስ ወከፍ ተሰበከ። የኋላ ኋላ ግን ይህ ፈጽሞ የተጣመመ የስነልቦና እሳቤ ስለመሆኑ ተደረሰበት። ከኔ በስተቀር ከኔ ወዲህ ላሳር የሚል ነገር እንደማይሰራና ልዩ ልዕልና የሚባል እሳቤ አለመኖር፣ ይልቁንም አንተ የቱንም ያህል አዎንታዊ ስሜት እንዳለህ ብታምን በገሃድ የስሜቱ ባለቤት እስካልሆንክና ምክንያቱም እስከሌለህ ድረስ ፍነሽ በራስ መተማመን መሆኑን እወቅ። በቀደመው ምዕራፋችን እንደተነጋገርነውም መከራና ውድቀት ናቸው ጠቃሚና ለሰው ልጅ የአእምሮ ጥንካሬ ብሎም ስኬት ግብዓት የሚሆኑት። ይልቁንም ከላይ የነበረው አሰራርና እሳቤ ሰዎችን ልዩ ሰው ስለመሆናቸውና ጥሩ እንደመኖራቸው የተደረገው ጥረት የቢልጌትና የማርቲን ሉተር ኪንግ አይነቶችን ከመፍጠር ይልቅ በመግቢያችን ምሳሌ ያደረግነውን ጂሚዎችን ይፈጥራል ተባለ።
እውነት ነው፣ ጂሚ የብዥታ ዓለሙ ሰው ዘወትር በእጽ ራሱን ሲያደነዝ የሚውለው፣ ክህሎት አልባው፣ ስለ ራሱ በባዶና በከንቱ የሚዘባርቀው፣ በሽንገላ ራሱን አማጻኙ፣ አይምሮ ያልጠነከረውና በሐሰት በታይታ የሚያማለው ጂሚ በእውኑ ምንም የሌለው ምስኪን የብድር ገንዘብ ለመቀላወጥ አጎቴ አክስቴ እያለ የሚሮጥ ባዶ ነበር። እውነቱን ለመናገር ያ በራሴ ተማመናለው የሚለው፣ በራሴ ቆሜያለሁ የሚለው ጂሚ ኑሮ በአሸዋ ላይ እንደተገነባ ቤት መሰረት የሌለው፣ ከማውራት በቀር፣ ራሱን ከመካብ በቀር፣ በብጭጫቂና ገንዘብ ከመቦስት በቀር ምንም ሰርቶም ፈጥሮም አያውቅ። እዚህ ጋር ችግሩ ሰዎች በራስ መተማመንን ስለ ራስ ያለን ግምት በአዎንታዊ ስሜትና በባዶ ጀብድ መዘዝ እየመሰላቸው እየተረዱት መሆኑ ነው። የዘመቻውም ድክመት ይህ ነበር። ነገር ግን በተደጋጋሚ ለመግለጽ እንደሞከርኩት የራስ መተማመንና መቆም መለኪያና እውነተኛ መስፈሪያ ሰዎች በአሉታዊ ስሜቶችና ገጠመኞቻቸው የሚኖራቸው አተያይና ስሜት ነው። እንደ ጂሚ ሁሉ 100% የተዋጣን እንከን አልባ ግብዝ ፍጡሮች ከሆንን ግን ደግሞ ራሳችንን እየሸነገልን ለውድቀት የምንነዳ ከሆነ እንዴት ይህ የስኬትና የደስታ ሕይወት መለኪያ ይሆናል ጎበዝ? እንደሱ ያሉ ጂሚዎች በራሳቸው የውሸት ማር ደርበው ባልተገኘው ሲኩራሩ፣ ባልሰሩና ባልጣሩት ሀብትን ሲቋምጡ፣ ተወዳጅነትን ያለ መልካም ስራቸው ሲፈልጉ፣ ያለ መስዋዕት መልካም ሕይወት የሚመኙ ክፉታሞች ሞልተዋል። ከመልካም ስሜት በባዶ ተጣብተው ራሳቸውን በማሞኘት አንዳች ባልሞከሩት ትልቅ እንደሆኑና ብዙ እየሰሩ መሆኑን ያስባሉ። በቅልማነትና አጉል ራስ መተማመን በሕይወታቸው አንዳች ቁብ ያለው ነገር ሳይሰሩ ዕድሜያቸውን በጉራ፣ በውሸት ተምሳሌትነት፣ ቸርነት፣ ታታሪነት ውስጥ ይመለከታሉ። ከንቱዎች መሆናቸውን እንኳን አይረዱ። የራሳቸው ሹመኛ የሆኑት ጂሚዎችና መሰሎቻቸው የራስ መተማመናቸውና በባዶ የመታበይ አባዜ ለጊዜውም ቢሆን አብሯቸው ላለ ሰው ያስቀናል፣ ልብ ይሞላል፣ በራስ መተማመንን ያጋባሉ። ሲገለጡ ባዶ ቢሆኑም በአብሮነት ቅጽበት ውስጥ ሲታዩ ግን ሊያኮሩ ይችላሉ። እኔም ከጂሚ ጓደኛዬ ጋር ስዝናና ይህ ስሜት ይጋባብኛል፣ ላፍታ ልቤ ይደላደላል ያለመዋሸት። የዚህ አይነቱ ችግር ሰለባዎች ባማረጎች ሁሉም ይህን ግብዝ ስሜት ይፈልጉታል፣ ያሳዩታል። ለዚህ ደግሞ አብሯቸው ያለውን ሰው እንኳን ዋጋ በማስከፈል ምቾታቸውንና ታይታቸውን ማስጠበቃቸው የተለመደ ነው። ስለ ራሳቸው ብቻ በማሰብ የተጠመዱም ናቸው። የሚጠላ ትናንሽ አምላኮች እስከ መሆን ይቃጣቸዋል። እነ ጂሚዎች ከዚህ ስሜትና የሐሰት ዓለም እጃቸውን ይዞ መውጣት ድካም ነው። ምክንያቱም እነሱ ሙከራውን ከክፋትና ተንኮል ምናልባትም ስኬታቸውን፣ ችሎታቸውን፣ መቀባታቸውን እንዳለመቀበል ነው የሚቆጥሩት። ከራሳቸው ጋር በፍቅር የወደቁ ባዶ ጉረኞች ናቸውና። ሌላም ባህሪ ያላቸው ሁሉ ነገር የታላቅነታቸው መገለጫና ማረጋገጫ ነው። ለነሱ የተከሰተ መልካም ነገር ሁሉም የነሱ ብቻ ውጤት መስሎ ነው የሚታያቸው፣ የታላቅነት ስሜታቸው ኃያል በመሆኑ።
የትምና በማንኛውም ሁኔታ ብቁ ስለመሆናቸው ያስባሉ። ይህ ደግሞ የመንፈስ ስካርና ብዥታ እንጂ ደስታ ሊያመጣ አይችልም። ወዳጄ፣ እንደ ጂሚ ያለ ሰው ችግሮቹን እንዳልተፈጠሩ በማስመሰልና በመደበቅ በምናብ ስኬት ውስጥ መኖን የመረጠ ነው። ለምን ቢባል ችግሮቹን መጋፈጥ አይችልማ። ሐቁ ግን የፈለገውን ያክል ቢንጠራራና ስለ ራሱ መልካም ቢሰማው ደካማ ነው። እውነተኛውና የበዛው የራስ ዋጋና ክብር ያለው ሰው ድክመቱንም ይመለከታል። ገንዘብ አጠቃቀሜ ልክ አይደለም፣ ስኬቴን አጋንኜ እየተመለከትኩ ነው፣ ራሴን በራሴ ማቆም ተስኖኛል፣ የሌሎች ጥገኛ መሆኔ በዝቷል ብሎ ራሱን ከመሄስና ከመገሰጽ አይቦዝንም። ራሱን በዚህ መልኩ በግልጽ ተመልክቶም ለለውጥ ድርጊት ይነሳሳል። እንደ ነጂሚ ያሉ የራስ ሹመኞች ግን ለችግሮቻቸው ግልጽነትና ሐቀኝነት ይጎላቸዋል። ትርጉም አልባ ኑሮ ይገፋሉ። በቀን በቀን በራሳቸው ዓለም የሚደበቁ ከፍ ወዳለ የመንፈስ ስካርና ውዥንብር የሚጓዙ ናቸው። ባያውቁትም አንድ ቀን ግን እውነቱ ይገለጽላቸዋል። ችግሮቻቸውም ወለል ብለው ይጋረጡባቸዋል በራሳቸው ጊዜ። ይህ አካሄድም የሚያማቸው ጊዜ መምጣቱ አያጠያይቅም። ዋናው ጥያቄ መቼና እንዴት የሚለው ነው። እንመለከተዋለን። እዚህና እዚያ ሰዓቴ ልክ 3:00 ሰዓት ያመለክታል። የባዮሎጂ ክፍለ ጊዜ የተከታተልኩ ነው። መምህራችን ስለ ክሮሞዞም እና ማይቶሲስ እያስተማረ ነው። በጣም በተሰላችና በዛገ ስሜት ውስጥ ሆኜ ሳለ የክፍሉ በር ተንኳኳ። አቶ ፕራይስ ናቸው፣ የትምህርት ቤታችን ረዳት ርዕሰ መምህር። ስለረበሽኩ ይቅርታ ጠይቃለሁ። ማርክ፣ እባክህን ቁሳቁሶችህን በሙሉ ይዘህና ወደ ውጭ አንድ ጊዜ ላናግርህ እፈልጋለሁ አሉ። እኔን መሆኑን አዲስ ነገር ሆነብኝ። ጥያቄያቸው ለወትሮ እኔ ነበርኩ ወደ እሳቸው መላክ የነበረብኝ። የተገላቢጦሽ ርዕሰ መምህሩ ክፍል ድረስ በመምጣት ሲጠሩኝ ኮተቴን ሸክፌ ወጣሁ ላገኛቸው።
ሄደን ቀጥሎ ባገኘነው መተላለፊያ አንዳች ነገር አልነበረም። ብዛታቸው በመቶ የሚቆጠር ሎከሮች ተደርድረዋል። ርዕሰ መምህሩ ማርክ ያንተ ሎከር ወደሚገኝበት ውሰደኝ ሲል ጠየቀኝ። ፈቃደኝነቴን ገልጬለት ወደ ሎከሬ አመራን። ስንደርስም እንድከፍተው ተማጸነኝ። አቶ ፕራይስ ወዲያውኑም በሎከሬ ውስጥ የሚገኙ ኮቴን፣ የስፖርት ሻንጣዬን፣ ማስታወሻ ደብተሮችንና መማሪያ ቁሶችን ለቃቅሞ ሲያጋበት ወደ ቢሮው አመራ። አንዳች ትከሻን የሚከብድ ስሜት እየተሰማኝ ተከተልኩት። እንደደረስንም በቢሮው ተቀመጥ፣ ቢሮውን ቆለፈው። ወዲያውኑ የቢሮውን ዙሪያ ገባ ለእይታ ለመከለል መስኮቶቹን ግጥም አድርጎ ዘጋጋ። በረዳት ርዕሰ መምህሩ ድርጊት የተደናገርኩት እኔ ወላ መዳፌን ሳይቀር ያልበኝ ጀመር። ሁኔታው ያልተለመደ አይነት ነው የሆነብኝ። በመቀጠል አቶ ፕራይስ ተቀመጠና ከሎከሬ ያመጣቸውን ልብሶች አንድ በአንድ እየበታተነ የልብሶችን ዚፖች እየከፋፈተ በመፈተሽ ወደ ወለል ይወረውራቸው ገባ። ምን እየፈለኩ እንደሆነ ታውቃለህ? ዕፅ አደንዛዥ ዕፅ አልኩ። የብዕር ማስቀመጫዬን ባይንደሮችን እየከፋፈተ አላውቅም፣ ምን አይነት ነው ያለህ አለኝ እያጉረጠረጠብኝ። ምን ይዋጠኝ ምድር ተከፍታ ብትውጠኝ በወደድኩ። መላ ሰውነቴ በላብ ተዘፈቀ። የደም ዝውውሬ በፍጥነት ሲጨምር ይታወቀኛል። ልክ በዕፅ መጠቀም ተወንጅሎና በትምህርት ቤት ሲጠቀም ተገኝቶ እንደቀረበ የ13 ዓመት አፍላ ሁሉ ሮጠህ አምልጥና ተደበቅ የሚል ፍርሃት ሸበበኝ። ደረስ ለምን እንደምታወራም አልገባኝ ብዬ እምር ብዬ ተጋፈጥኩት። በራሴ እንደተማመንኩ ሁሉ ምክንያቱም ሐቀኝነቴን በዚህ ስሜተ መግለጽ እንዳለብኝ ነው የተሰማኝ። ብቻ ግራ ገባኝ። መሆነውን አጣው። መፍራት እንዳለብኝም እንጃ። ሆ እንዴት ያለ መዓት ነው ለፈጣሪ! ቆይ ቀጣፊዎች ሲናገሩ ሲፋጠጡ ይፈራሉ ወይስ በራሳቸው ይተማመናሉ? አወጣሁ አውረድኩ፣ ተቃራኒውን ለማድረግ ፈለኩ። በራስ መተማመኔ ተባብሮ ሲከዳኝ አለመተማመኔ ከድምፀት ያለመተማመኔን ሲያሳብቅ ውጤቱ ደግሞ ይበልጥ አለመተማመንና ማስነቃት ሲሆን ተሰማኝ። ይሄ የውጤት ውጤት አዙሪት የሚሉት ጣጣ እጅ እናያለን። ለማንኛውም እያለ ፍተሻውን ቀጠለ። ትኩረቱን በጀርባ ቦርሳዬ በማድረግ በውስጡም ባለብዙ ኪስ በሆነው ቦርሳዬ ከብዕሮች፣ ማስታወሻዎች፣ የቆዩ ሲዲዎች፣ የደረቁ ማርከሮችና ሌሎች የጎረምሳ ትርኪምርኪዎች በቀር አንዳች አላገኝም። ተመስገን። ፍርሃቴ አሁንም አለቀቀኝም። ላቤ ይንቆረቆራል እንደ ውሃ። ጊዜውም ልክፋቱ ረዘሙብኝ። እያንዳንዱ ደቂቃ የሞት ያህል ከበደችብኝ። አደንዛዥ እጹን ከሚፈትሽብኝ ፕራይስ ጋር አልተላቀቅንም። እሱ በተራው ምንም ባለማግኘቱ በንዴት ጦፏል። ቦርሳዬን ገልብጦ ከፈተሸ በኋላ ዛሬ አደንዛዥ እጽ አልተያዘም አይደል አለኝ። ኸረ በፍጹም ስል መለስኩ። እንደ ሕፃን ልክ እንዳጠፋ እምቦቀቅላ አልቅስ አልቅስ አለኝ። የቱንም ያህል ንብረቶችን ቢያምስ ቢያምስ ምንም ሕገወጥ የሚባል በትምህርት ቤት የተከለከለ እጽ አላገኘብኝም። የመጨረሻ ዕድል እየሰጠኝ እንደሆነና እውነቱን ተናግሬ እሱን እንደያዝኩ እንድናገር ቢያወጣጡኝም ቢያስፈራራኝም አልሆነለትም። ምንም እንደማላውቅ እንዳልያዝኩም አበክሬ ተናገርኩ። በመጨረሻ እሺ ዕቃህን ሰብስበህ መሄድ ትችላለህ ብሎኝ ልወጣ ስል ዳግም የቦርሳውን ቂጥ መፈተሽ ያዘ። የሆነ ነገር እዚህ ያለ መሰለኝም አለኝ። ወይ ጉድ! በወጣትነቴ ብልህ ነበርኩ ነኝ ተግባቢዋ ነኝ። ጥፋቴም ለጉድ ነው። በዛው ልክ ግን ያራዳ የቤታችንን ጥበቃ system በመስበር በውድቀት ሌሊት የፈለኩትን የማድረግ፣ መኪና እየሰረኩ ከጓደኛዬ ጋር ሳላስነቃ የምዝናና፣ ከጓደኛዬ እናት ሲጋራ እየሰረኩ ለትምህርት ቤት ልጆች የምቸበችብ ጮሌም ነበርኩ። በጊዜው የማሪዋና እጽም ሳላስነቃ በቦርሳዬ ስር እደብቅ ነበር። ይህ ዘዴዬን ነው አሁን አቶ ፕራይስ የደረሰበት። በጉዴ በወጣው አለቀልኝ። ቅጣቱ የከፋ መሆኑን እየነገረኝ በፊጥኝ ታስሬ ቅጣቴን ተቀበልኩ። ሕይወቴ ያበቃላት መሰለች። ከዚያ በኋላ በቤት የቁም እስር ወደኩ። በቤተሰቦቼ ቅጣት ትምህርቴን እቤት እንድከታተል ከጓደኛ እንዳልተያ ተደረገ። ቅጥ ያጡ ልብሶቼ ተጣሉ፣ ጸጉሬ በወጉ ተቆረጠ። አባቴ ቢሮ እየሄድኩ ስጠገረር መዋልም ቅጣቴ ነበር። ኋላ ላይ የትምህርት ዓመቱ ሲገባደድ ፈጽሞ በማይመጥነን የግል ክርስቲያን አነስተኛ ትምህርት ቤት እንድገባ ተደረገ። ወቸው ጉድ! የኋላ ኋላ ባህሪዬ ሲስተካከልና የሕይወት ዋጋዋ እንደገባኝ ሲረጋገጥ ወላጆቼ ፍቺ ፈጸሙ።
ይህ የኋላ ታሪኬን መንገሬ የጉርምስናዬ ዘመናት እጅግ አስቀያሚ መሆኑን ለማስታወስ ያክል ነው። በዚሁ የአደንዛዥ እጽ ሱስና ባህሪ ከጓደኛ ማኅበረሰብና ሕጋዊ የዜግነት መብቴ ሳይቀር ተገልዬበት ነበር። በ9 ወራት ውስጥም ወላጆቼ እስከ መፋታት አድርሻቸዋለሁ። የአእምሮ ሐኪም የወቅቱ ሕመሜን የሕይወቱ ጥንቅ ትራውማ ሲል ይጠራዋል። ቀጣይ የሕይወት ዘመኔ ለለውጥ የተበጃጀ ነበር። በርግጥ ከዛ በኋላ ወደ ቤቴ ከተመለስኩኝ በኋላ የተባለውና የተደረገው አልነበረም ችግር የሆነው፣ ይልቁኑ መባል መደረግ የነበረበት አስቀያሚ ነገር አለመሆኑ እንጂ። ወላጆቼ ፍቺ ሲፈጽሙ ያለ አንዳች ኮሽታ ነበር። ጭቅም አልነበረም። ማንም ሰውም ለሆነው ሁሉ አልተወነጀለም።
እምባ ሳንራጭ ድምፅም ሳናሰማ ለቀጣይ ሕይወት ስንቅ ተነጋግረናል። ማንም ማንንም አላሞኘም።
ቤተሰቦችን በምንም አኳኋን መውቀስ አልሻም፣ እወዳቸዋለሁ። እንደ ማንኛውም ወላጅ ሕይወትን እስከ ነጥፋቷ ኖረዋታል። በጎ ያልሆነው ችግራቸውንም ወርሻለሁ። እኔም ለልጄ ከዚህ የተለየ አላደርግ ይሆናል። በዚህ የገሃድ ውጥንቅጥ ውስጥ ባለፍን ጊዜ ሳናስበውና ሳንረዳው ልንፈታው የማንችለው አንዳች ችግር ውስጥ እንደገባን ይሰማናል። ይህ ደግሞ ለተስፋ ቢስ እና ብቸኝነት ይዳርገናል። ይህ ነው በእኔ ሕይወት ውስጥም የተከሰተው። ይህ ደግሞ በቀጥታ ወይ ልዩ እንደሆንን አሊያም የልዩ ችግር ሰለባ እንደሆንን በማሰብ በሁለት ጽንፍ በአንድ ራስ የራሳችን ባለመብቶች አሊያም ሹመኞች እንሆናለን በተሳሳተ መንገድ። ይህ ሁኔታ እኔንም ገጥሞኛል። እስከ ጎልማሳ ሕይወቴም ሲከተለኝ ነው የኖረው። ጂሚ ራሱን በቢዝነስ ዓለም ሹመኝነት ከቶ በሐሰት የስኬት ጣሪያ እንደተንጠለጠለው ሁሉ እኔም በተለይ ከሴቶች ጋር ባለኝ ግንኙነት ይህን አባዜ አልፌበታለሁ። የአእምሮዬ መናወጥ ከተቀባይነት እና ግንኙነት ጋር የተያያዘ እንደመሆኑ ማለት ነው። እናም ይህ ብዥታዬ ተወዳጁ እና ቅቡል ስለመሆኔ ማረጋገጫ የምፈልግ አድርጎኛል። በቃ ሴት አሳዳጅ ሆንኩ። የልክፍት አይነት ወስላች ግንኙነትን በራስ ወዳድነት ውስጥ ሆደ ገባሁበት። ጤናማ ያልሆነና በማስመሰል የተሞላ ጓደኝነትን ለተሻለ ሕይወቴ ምርጫ የሆነ መሰለኝ። ለ10 ዓመታት ያክል ወሲብ አልነበረም የሚገዛኝ። ደስታውን ባልክድም ይበልጥ ግን ተፈላጊነቴን ማረጋገጫ መንገዴ መሆኑ ነው ለእኔ ስሜት የሚሰጠኝ የነበረው። እስከ ማቃወም ድረስ ለመጀመሪያ ጊዜ ፍቅር ያገኘውና የተፈለኩ ሆንኩ። ራሴን የፈለገውን በእጁ እንደሚያስገባ ወንድ አድርጌ ሾምኩት፣ የፈለኩትን ማድረግ እንደምችልም ጭምር።
የሰው ስሜት ላይ የመረማመድ ዴንታ ቢስ እምነት አጉዳይ ሆንኩ። ቀስ በቀስ በተጣባኝ ተከታይ ባህሪ የኋላ ኋላ አጸያፊ መሆኑን ብረዳም ይህ ከእንስቶች ጋር የፈጠርኩት ውስለታ ግንኙነቴ የደስታ ጊዜን እየሰጠ መልካም ሴቶን እያገኘው ብፍከነከንበትም ከሞላ ጎደል ግን ሕይወቴ እየተፍረከረከ ነበር። አብዛኛውን ጊዜ ስቦዝን የማሳልፍ፣ በጓደኛና እናቴ ጥገኝነት የምኖር፣ አብዝቼ የምጠጣ፣ ጓደኞችን የማለያይ ራስ ወዳድ ሆንኩ።
ህመማችን ከፋ በሄደ ጊዜና ሰንካላነት ስሜት በጎበኘን ጊዜ በገጠመን ችግር ምክንያት ይህን ማካካሻ የሆነን ዘንድ ይባሱኑ ለራሳችን የምንሰጠው የተሳሳተ መብት ይባባሳል። ይህ የራስ ሹመኝነት ባህሪ በሁለት መልኩ የሚገለጽ ነው። አንድ፣ እኔ ከሁሉም በላይና የተለየው ነኝ፣ ሌሎች ደግሞ ያልተሻሉ ናቸው፣ እናም ልዩ መስተንግዶ ይገባኛል ባዮች እንሆናለን። ሁለት፣ ችግር ውስጥ ነኝ እኔ ብቻ፣ ሌላው ሁሉ ከኔ ይበልጣል፣ ግሩም ነው፣ ስለዚህ የተለየ አቀራረብና መስተንግዶ ያሻኛል ብለን እናስባለን።
ተቃራኒ ስሜት ነገር ግን ደግሞ በሁለቱም መልኩ በራስ ወዳድነት የተሰነገ የአእምሮ እሳቤ ማለት ይህ ነው። በእርግጥ ከላይ የተጠቀሱትን ስሜቶች ችግር ውስጥ የወደቀ ተስፋ ቢስ ሰው እየተፈራረቁበት ሊያስተናግዳቸው ይችላል። አንድ ጊዜ እኔ የዓለም የበላይ ነኝ ሲል፣ ሌላ ጊዜ ደግሞ ዓለም የተደፋችብኝ ሲል ዝብርቅርቆሽ ውስጥ ገብቶ ለራሱ ያውጃል። ይህ ደግሞ እንደ ሰውየው ዕለት አዋዋልና አክራሞት የሚለያይና ምን ያህል በአንድ ጉዳይ ላይ ጥሩ ስሜት እንዳስተናገደ የሚለያይ ነው የሚሆነው። በእርግጥ የነጂሚ አይነቱን ራሱን በባዶ የሚክብ የራስ ሹመኛ የስሜት ታማሚ ብዙ ሰዎች በቀላሉ ይለዩታል። ነገር ግን በአንጻሩ የዝቅተኝነት አዘቅትና ባዶነት ስሜት ባለማዕረጎችን ግን የችግርና ብዥታ ማጥ ውስጥ መሆናቸውን መለየት አስቸጋሪ ነው የሚሆነው። ምክንያቱም የሁሉ ነገር ሰለባ ነኝ ብሎ ማሰብ የተቃራኒውን ያክል ራስ ወዳድነት ስለሚጠይቅ ነው። ይህን ለመለየት አስቸጋሪ ነው። እውነታው ግን ይህ ነው፦ ለአንድ ሰው የተፈጠረ አሊያም የሚገጥም ችግር የለም። ችግሩ ሌሎች እንዳንተ ሚሊዮኖች ገጥሟቸዋል፣ እየገጠማቸው ነው፣ ወደፊትም ይገጥማቸዋል። ይህ መሆኑ ግን ችግሩ አያቀለውም፣ ጎጂነቱንም አያግደውም። ላንተ ብቻ የመጣም እንዳይደለ እወቅ። ይልቁንም ልዩ እንዳሆንክ ማሳያ ነው እንጂ። ችግሩና አንተ የብቻ አለመሆናችሁ ማወቅ የችግሩ መፍቻ መንደርደሪያ ይሆንሃል። ይህ ሐቅ ግን ለበርካታ ሰዎች በተለይ ወጣቶች አይገለጥላቸውም፣ ይረሱታል። አሁን ባለንበት ዘመን በርካታ ማሩ ያልናቸው ፕሮፌሰሮችና ልሂቃን ሳይቀር ከራስ ወዳድነት በመነጨ ስሜት ውስጥ ሆነው በስሜታዊነት ዓለም ውስጥ ሲዳክሩ ማየት የተለመደ ነው። ሌላው ቀርቶ በርካታ መጽሐፍት ተጨባጭ ምክንያት በሌለበት ሁኔታ
ከሥርዓተ ትምህርት ውስጥ አንድን የተወሰነ አካል ይነካሉ አሊያም አስከፍተዋል በሚል የሚገለሉበት ጊዜ ላይ ደርሰናል። ከዚህ የተነሳ ይህም ብቻ አይደለም፣ በአይረቤ ምክንያቶች ውሃ በማይቋጥሩ ሰበቦች ገና ለገና ነፃ ሐሳባቸውንና አተያያቸውን በተቺ መነጽር ውስጥ ሆነው ገልጸዋል በሚል እንደ ሕግ ጥሰት ተቆጥሮባቸው የከፍተኛ ትምህርት ቤት ተቋማት ፕሮፌሰሮች ተግሳጽ ሲቀበሉና ከዚያም ሲያልፍ ሲታገዱም አይተናል።
ይህ ስሜትን በአግባቡ አለማስተናገድ ጣጣ ገጥሟቸው በርካታ ተማሪዎች በካምፓስ ቆይታቸው ከዶርም ደባላቸው ባላቸው የሐሳብ አለመግባባትና በትምህርት ቤት ቆይታቸው ዝቅተኛ ውጤት አስመዘገብኩ በሚል ተልካሻ ምክንያት የስሜት መዋስቅ ውስጥ እና የበታችነት ስብዕና ውስጥ መውደቃቸውን የትምህርት ቤት ተቋማት የስነ ልቦና አማካሪዎች በየጊዜው ይገልጻሉ። ይህ የሚያሳየው ደግሞ ከማህበረሰቡ በስፋት የምንቀላቀልባቸው አውዶች በሰፋና ግንኙነታችን በሚያይልበት የዕድሜ እርከን ስንደርስ ይበልጥ ለበታችነት አሊያም የተለየ ብቁነት ስሜትና ተያይዘው በሚመጡ ስሜቶች entitlement እንደምንጋለጥ ነው። ይህ እንግዳ የስሜት ፍርቅርቆሽ መገለጫዎቹ የብዙ ናቸው። ራሳችንን በነጻነት የመግለጽ መብት በተጎናጸፍን ጊዜና ዕድሜ በማስማማባቸው ርዕሰ ጉዳዮችን በሚያስቆጡን ሐሳቦች ላይ ተወያያችንን ለመርታት አሊያም ለማሳመን ነጻነታችን ያይላል። ይህን የአመለካከት ልዩነት ማስተናገዳችን በበዛና ልዩነት የሚፈጥሩት ሐሳቦች በገጠሙን ወቅት በዛው መጠን መናደዳችን ይበረታል። ከዚህ ቀደም በነበረው ሕይወታችን የነበረን ቀላልና ከችግር ብዙም ያልተቆራኘ አኗኗራችን ተቀይሮ በቦታው ለተጻራሪ ሐሳቦችና የሰዎች አመለካከት በሚፈጠር ተጽዕኖ ተተክቶ የበታችነት ወይም የኃያልነት ስሜት ተራክቦ ውስጥና ውጥንቅጥ ውስጥ እንገኛለን። በዚህ ምክንያት ስሜቱን በነጠላ አሊያም በድርብ አንዳንድ ጊዜ በተፈራራቂነት ይጋብናል። ይህ ያለንበት ጊዜ የተሻለውና የኢንተርኔትና ማኅበራዊ ሚዲያው ኑሯችንን ያቀለለበት ዘመን መሆኑ ማይካድ ሐቅ ነው። ተጽዕኖም ግን በዛው ልክ በአሉታዊ መልኩ እየጎዳን ይገኛል። ለምን ቢባል ይህ የቴክኖሎጂ ዘመን ለበርካቶች ነጻነትና መልካም ትምህርት እንደዋው ሁሉ የሰዎችን የራስ ስሜት ሹመኛነትን በበታችነትና በበላይነት entitlement ስሜት ውስጥ የመግባት ዕድል ከምንጊዜውም በከፋ መልኩ እየጨመረው መሆኑ ነው። የልዕልና ስሜት አምባገነናዊነት የአብዛኞቻችን ስብዓ ፍጥረታት ነገሮችን የመከወን ብቃታችን በአማካኝ ደረጃ ላይ ይወስናል። ምናልባት አንድ ልዩ ችሎታ ቢኖረን ነው እንጂ በብዙ ነገራት ወይ ከመካከለኛ ፈጻሚዎች ተርታ አሊያም ከዛ በታች ነው ደረጃችን። ይህ ተፈጥሯዊ ነው። በእርግጥ በአንድ ሙያ ወይም ነገር ላይ ታላቅና ልዩ ለመሰኘት ኃይላችንና ጊዜያችንን በብዙ ልንገብር ይገባል። ሕይወት ጊዜንና ኃይልን ከራሱ ጋር ቀንብባ ስለሰጠችን ከአንድ በላይ ልዩ ብቃት የምንጎናጸፍ ሰዎች በጣም ጥቂቶች ነን። በሁሉም የሕይወት ክንውኖቻችን ምሉዕ በኩል ልዩነትና ብቃት ላይኖረን ይችላል። ለምሳሌ እኔ ነኝ ያለ የቢዝነስ ሰው በግል ሕይወቱ ያልተሳካለት ይሆናል። ከምድር አልተፈጠረም ብላችሁ ያደነቃችሁት አትሌትም ያን ያህል የሚባል ውስጣዊ ክህሎት አይታደልም። በርካታ ታዋቂ ያላችኋቸው ሰዎችም ለሕይወት ያላቸው አተያይ እምብዛም የነቃ ሳይሆን ይገጥማቸዋል። በምድር ላይ ስንኖር በአብዛኛው ማለት ይቻላል ልዩነት በሌለው አማካይ ችሎታ ውስጥ ነን ሁላችን። ነገር ግን አንድ ልብ የማንለውና የማንጠይቀው ነገር አለ። ይኸውም የሕይወት መልካምና መጥፎ አጋጣሚዎች ጽንፎች ናቸው። ትኩረት ስበው ለሕዝብ የሚቀርቡትና በሚዲያዎች በተለይ የሚቀርቡልን በየዕለቱ በተለያዩ መገናኛ ዘዴዎች ከሚያጥለቀልቁን መረጃዎች የምንከታተለው ትኩረታችንን የሚስቡ ሁነቶችን እና የምርጥ ምርጥ የመጥፎ መጥፎ እጅግ አሳቂኙን የሚያስከፋውን ዜና አስፈሪውንና ሌላው ሌላውን መርጠን የምንቃርመውም ለዚሁ ነው። ምክንያቱም የእኛም ምርጫ ከመሆን ባሻገር እንዲህ አይነቱ ከተለመደው የሕይወት ልምድ፣ ችሎታ፣ አኗኗር ወጣ ያሉ ትዕይንቶች ገንዘብ አምጪ በመሆናቸው ነው። ለእነዚህ ስሜቶች በብዙ መልክ መልክ ለመስጠት እንዳክራለን። ሀብታም ለመሆን አቋራጭ ንድፍ እነድፋን። ሌሎቻችን ዓለምን በመዞር የተራቡ ሕፃናትን በመርዳት እንጠመዳለን። በትምህርታችን ልቀን በሽልማት እንበሸበሻለን። አንዳንዶቻችን ደግሞ ካገኘነው ጋር ሁሉ ለወሲብ በመጋበዝ ዓለም ውስጥ እንገባለን። ይህ ዝንባሌ በብዙ የህብረተሰብ ክፍሎች የሚታይና በአብዛኛውም መገናኛ ብዙሃን ባመጡት ከፍ ብሎ መታየት እሳቤ ተጽዕኖና የራችን ምኞት ባለመብት በመሃን ብዥታ ያመጣው ነው። እኔን በወጣትነት ዘመኔ እንደገጠመኝ የጾታ ግንኙነት ተጽዕኖና የተፈላጊነት ጥያቄ ሁሉ ሌሎቻችንም ለክብር በሴቶች ለመደነቅ አይሎ ለመታየት የተጋነነና ሱት ልማድ ውስጥ እንገኛለን። ይህ በራሳችን ሕይወት ያለመተማመን የሚያመጣው ብዥታ መኖር ካለብን የደረጃ አኗኗር በማውጣት ላልፈታነው ችግር መደበቂያ እንድንኖርና ችግሮች የእኛና ለእኛ የመጡ እንደሆኑ በቀላሉ እንድናምን ይጋብዝብናል። ለዚህ ችግር የተጋነነንና የሐሰት መረጃ የምናገኝበት የኢንተርኔት ቴክኖሎጂ ስለራሳችን ባለን አመለካከት ተጠራጣሪ፣ የማይረካ ባለይሉኝታ የምንሆንበትን የስነልቦና ቀውስ በመፍጠር
ልዩና አንጸባራቂ ካልሆንኩስ? አንዲት የተለየ ነገር መከወን የምንችልና ልዩ ታላቅ እንደሆንን እንሰብካለን። ይህን ታዋቂ ሰዎች፣ ኦፕራ፣ ሳቀር ፖለቲከኞች፣ ተጽዕኖ ፈጣሪያን ይነግሩናል። እያንዳንዳችን ታላቅነት ይገባናል ይሉናል። ይህ እሳቤ ግን ከመሰረቱ ልክ ሊሆን አይችልም። ምክንያቱም እያንዳንዳችን ልዩና ታላቅ ከሆንን ራሱ ታላቅና ልዩ መሆን ላይኖር ነው። ለምን ቢባል ሁላችንም ልዩና ብቁ ሆነን ካለቅን ማነው የሚቀረው ያስብላል። ትርጉሙም ባዶ ይሆናል። የልዩነት እንደማለት ነው።
ለዚህም ይመስላል ብዙዎቻችን አማካይ ደረጃ የሕይወት ዘዬ ውድቀት እየመሰለን፣ ጉድለት እየመሰለን የምንኖረው። በዚህም የተነሳ ወይ የብቃትና የታይታ ጫፍ አሊያም የመጨረሻውን የልዕልና ደረጃ ምንመርጠው ወይ ወደ ላይ ወይ ወደ ታች በመጓዝ። ይህ እሳቤ እጅጉን ስህተት ነው። ምክንያቱም ሕይወት ማለት ታላቅነት ብቻ ካልሆነ ዋጋ የለውም ብለን በማሰባችን ኑሯችን ትርጉም አልባ፣ ሕይወታችን አይረቤ የሆነብን ምላሹ ራሳችንንም ሌሎችንም መጎዳታችን የማይቀር በመሆኑ ነው።
ሰዎች የተለየ ክዋኔና ስኬት ላይ የሚደርሱት ልዩ አድራጊ ነኝ ብለው በማሰባቸው ሳይሆን በተግባር የተፈተሸ ጥረትና መሻሻል በማሳየት ሂደት ነው። እንደውም ይህ ስኬታቸው የተለዩ እንደሆኑ ስለማያሳስባቸውና ራሳቸውን በአማካይ ደረጃ ስለሚለኩ ወደ ተሻለ ስኬት የመድረስ ጉዟቸው አይገታም። እንደዚህ አይነቶቹ ሰዎች ታላቅነት ስሜትም አይነካካቸውም። ስለዚህ ሁሉም ግለሰብ ታላቅ መሆን ይችላል ቢክሉት ከማይጠረቃ ምግብ የተለየ ትርጉም አይኖረውም። እናም ተራና የተለመደውን ለዛም ሲባል የምትከፍለው ነገር ሁሉ በሂደት አዲስ መሆኑ እየቀረ ብዙ ከመጠበቅ እንድትድን፣ ብዙ ካለመጠበቅና ልዩ ከመሆን ናፋቂነት ወጥተህ ትልምህን እንድታሳካ ይረዳሃል። ሁሉም አስደሳች ነገር ሲለመድ አሰልቺና ተራ ነው።